ያለ እድሜ ጋብቻ ገና 13 ዓመት ሳይሞላት እንድትዳር ከቤተሰብ ተጽዕኖ ሲደርስባት እሱን ሸሽታ ወደ አዲስ አበባ ነው በስደት የመጣችው።
በአራት ወይ ደግሞ በስድስት ወንዶች ተደፍራ የማህፀን ችግር ታክማ
ሱዳን ላይ ተደፍራ የሞተች ጓደኛዬ ናት። የጅማ ልጅ ናት። መሐመድ ማለት አካል ጉዳተኛ ወንድሜ፣ ታላቅ ወንድሜ ነው። አሊ ማለት ደግሞ እናቱ ወልዳ ሱዳን ላይ ልትለቀው ሽንት ቤት አንስቼ የማሳድገው የ12 ዓመት ልጄ ነው።
አዲስ አበባ እየሰራች ባለችበት ወቅት በሁለት ወንድማማቾች ያስገድዶ መድፈር የደረሰባት።
በአስቸጋሪ ነገር ውስጥ አድጌ ያለውኝ ብዙ ፈተናና መሰቆቃም ደርሶብኛል። አዲስ አበባ ውስጥ ላልተፈለገ እርግዝና የተደፈርኩትም በአዲስ አበባ ነው።
እንግዲህ አሁን ባለኝ መረጃ የእሷን የህይወት ታሪክ በፊልም መልክም ለመስራት እንዳሰባችሁ የሰማሁበት ነገር አለና እውነት ነው?
ስለዚህ ለኢትዮጵያ ወታደር ትልቅ ክብርና ምስጋና አለኝ። እንዴን የተጣለችን ተደፍራ አንስተው ማሳደግ ይችላሉ።
በድምሩ እስካሁን ድረስ ከ4.5 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ተደርጓል በዚህ ድርጅት ውስጥ ማለት ነው።
ስለዚህ ኢትዮጵያዊነትን እወደዋለሁ። የኢትዮጵያ ወታደር ደግሞ ዘር ቀለም አይልም።
ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ኢትዮ ኢንፎ በማህበራዊ ጉዳይ እንዲሁም ደግሞ ወቅታዊ በሆኑ የሀገራችን ጉዳዮች ላይ እንግዶችን ስቱዲያችን በመጋበዝ የተለያዩ ሀሳቦችን እንደምናነሳ ይታወቃል። ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልን ለዛሬም ደግሞ አንድ ባለታሪክ ይዘንላችሁን ቀርበናል።
ሕክምና ውስጥ ስትታይ ማህፀኗ ላይ ችግር አለ ማለት ነው። የማህፀን ኢንፌክሽን አለ። ምክንያቱም በርካታ አስገድዶ መደፈር በበረሃ ውስጥ አሳልፋለች።
የዛሬው ባለታሪካችን አብዱልከሪም እውነቱ ይባላል። በተለይ ደግሞ ሰሞኑን እንግዲህ በ social media ም ካያችሁ ሸራተን በተካሄደው የ2014 በቴክኒክና ሙያ ስኬታማ የሆኑ ወጣት ቢዝነሱ ላይ የተሰማሩ ሰዎችን የሚሸልም ፕሮግራም ላይ የዋንጫና ምስክር ወረቀት ተሸላሚ ሆኗል። በሽልማቱ ዙሪያ በተለይ እዚህ የደረሰበት የስኬቱ ሚስጥር ምን ይመስላል በሚለው ሀሳቦችና እንዲሁም ደግሞ ሰሞኑን ስናነሳው ከነበረው ስንቅ በጎ አድራጎት ጋር በተያያዘም የቦርድ አባል ነውና ከእሱ ጋርም ሀሳብ ሊያካፍለን ስቱዲያችን ተገኝቷል። እንኳን ወደ አዲስ አበባ በሰላም መጣህ ከሚለው ልጀምር።
አመሰግናለሁ። የኢትዮ ኢንፎዎች፣ ያው እንግዲህ እኔ በ social media ነው የማውቀው ይህን ስቱዲዮ ወይም ይህን ድርጅት። አሁን ላይ ደግሞ ወደ ስቱዲያችሁ ጋብዛችሁኝ የግል ታሪኬንና የስንቅ በጎ አድራጎት ድርጅትም ደግሞ አንዳንድ ነገሮችን አጭር ሀሳብ እንድሰጥ ስለተጋበዝኩ አመሰግናለሁ። በመጀመሪያው ስሜ እንዳስተዋወቃችሁት አብዱልከሪም እውነቱ ከአማራ ክልል መቅደላ ወረዳ ነው የመጣሁት። ወደዚህ ወደ አዲስ አበባ
መቅደላ አፋፉ ላይ ጩኸት በረከተ
የሴቱን አናውቅም ወንድ አንድ ሰው ሞተ አዎ፣
የተባለለት አጼ ቴዎድሮስ ራሳቸውን የሰዉበት ቦታ።
ራሳቸውን የሰዉበት የጀግና ቦታ ነው። እንግዲህ ከብዙ ጀግናዎች ወጥተውበታል ማለት ነው። እንግዲህ የስንቅም አንዷ ጀግና ከዚሁ ቦታ የወጣች እህታችን አለች ማለት ነው። በኋላ ላይ መለስ ብለን የምናወራው ማለት ነው።
ሸራተን አዲስ በተካሄደው የሽልማት ስነ ስርዓት ላይ ተሸላሚ ከነበሩ ወጣቶች ውስጥ አንዱ አንተ ነህና ሽልማቱ ምን ይመስላል ከሚለው እንጀምር። በምን ዘርፍ ነው የተሸለምከው?
በጣም ጥሩ። ያው እንግዲህ እኔ ስራ የጀመርኩት በመንግስት ስራ እሰራለሁ፣ በግል ስራ እሰራለሁ እና በተለይ ደግሞ በግል ቢዝነስ ከተሰማራሁበት ጊዜ አንስቶ በጫማ አቅርቦት፣ በኤሌክትሮኒክስ፣ በጽህፈት መሳሪያና በቤትና ቢሮ እቃዎች ላይ ይሳተፋለሁ። አዲስ አበባም ያሉ ብዙ ድርጅቶች ያውቁኛል ብዬ እገምታለሁ። በዛ አጋጣሚ ብዙ ደንበኞች አሉኝ፣ ይከታተሉኝም ነበርና በ social media Mind Change የሚል የራሴ page አለኝ። FB የምጠቀምበት Mind Change ነው የሚለው። በዛ ላይ post የተደረጉ ነገሮች ማየት ይቻላል። እና ከ500 ሺህ ብር እስከ 9.5 ሚሊዮን ብር በራሳቸው እንቅስቃሴ ወደ ስራ ገብተው ስራ ፈጥረው ወይም ደግሞ አገልግሎት ሰጥተው ቢዝነስ ቸው ላይ ትርፋማ የሆኑ ስኬታማ ወጣቶች በሀገር አቀፍ ደረጃ በስራና ክህሎት ሚኒስቴር እውቅና እንዲሰጥ በተጠራነው ጥሪ ላይ ማለት ነው፣ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ ባሉበት እና የተከበሩ ክብርት ወይዘሮ ሙፈሪያት ካሚል በተገኙበት ነው ይህንን ሰርተፊኬትና የሜዳሊያ ሽልማት ያደረግነው። ድርጅቴ የራሱን የቻለ ስያሜና ሎጎ አለው። ሀፍ Business Center ነው የሚባለው።
አሁን በተለይ ከስራ ፈጠራ ጋር በተያያዘ በርካታ ወጣቶች ስራ ከመፍጠር ይልቅ ስራ የለም ብለው ሲያሙ የሚታይባቸው አጋጣሚዎች አሉና እንደው ምን ይመስል ነበር ጉዞ ባጭሩ? በ social media ላይም ጥሩ እንቅስቃሴ ከሚያደርጉ፣ በተለይ ደግሞ አሁን ከጠቀስክልን Mind Change እሱ ራሱ ቀላል አይደለም አይደል? ለሽልማትህ አንዱ አስተዋጽኦ አድርጓልና ወደ ስንቅም ስንመጣ የስንቅ በጎ አድራጎት መስራችና ስራ አስኪያጇም ያለፈችበት መንገድ ቀላል አይደለም። እንደው ስብስባችሁ ምን ይመስላል? ምክንያቱም ተሸላሚዎች ናችሁ። አሁን አንተ እንደ አብነት እንደው ሰሞኑን አዲስ አበባ ስላለህና ስለተሸለምክ አነሳን እንጂ ሀያትንም ማንሳት ይቻላል።
ከተሳሳትኩ ታርመኛለህ፣ በአራት ወይ ደግሞ በስድስት ወንዶች ተደፍራ የማህፀን ችግር ታክማ ድና ዛሬ ለሴቶች የማህፀን ችግር ላለባቸው ለተቸገሩ ህጻናትና እናቶች ድጋፍ እያደረገች ይገኛልና እንደው የስብስባችሁ ውጤት ምን ይመስላል? Challenge ኡስ በተለይ ደግሞ ገጠር ላይ ሆኖ ማለት ነው።
ትክክል ነው። ዞሮ ከምንም በላይ የአስተሳሰብ ለውጥ ነው የሚያስፈልገው። Mind change የሚለውም ትርጉም ይሄን ነው የሚያሳየው። የአስተሳሰብ ለውጥ ካለ ምን እንደምትሰሪ፣ መቼ እንደምትሰሪ፣ እንዴት እንደምትሰሪ እና ከነማን ጋር እንደምትሰሪ አውቀሽ ከተነሳሽ በሁሉም በምትሄጃቸው መስመሮች ሁሉ ስኬታማ ትሆኛለሽ። ስትቃወሚ ምክንያታዊ መሆን አለብሽ፣ ስትደግፊ ምክንያታዊ መሆን አለብሽ። ስለዚህ ብዙ ወጣቶች አሉ ከእኔ የተሻለ ሞዴል ሆነው ግን በዚህ ያልታወቁ ወይም ደግሞ ራሳቸውን ያልገለጹ ይኖራሉ እንጂ በርካቶች ደግሞ ከዚህ እንትን ውስጥ ወጥተው በድብርት ውስጥ በተለያዩ አጉል ሱስ ውስጥ ተጠምደው ወደ ስራ ያልገቡ የፖለቲካ አጀንዳዎችን ብቻ በመያዝ ብዙ ትርጉም ለጊዜያቸው ሳይሰጡ የሚያድሩ የሚውሉ ወጣቶች አሉ። ስለዚህ የአስተሳሰብ ለውጥ አድርገው ወደ ስራ ከገቡ በቢዝነሱም ሆነ በማንኛውም ዘርፍ ውጤታማ እንደሚሆኑ እግረ መንገድን ያው መልእክት አስተላልፋለሁ ማለት ነው።
ወደ ስንቅ ስብስብ እንምጣ። የቦርዱ አባላት እንዲሁም ደግሞ ስራ አስኪያጇ ሀያትን ማንሳት ይቻላል። በጣም በርካታ ውጣ ውረዶችን አልፋችሁ ነው እዚህ የመጣችሁት። እንደ ስንቅም ደግሞ አዲስ አበባ ላይ ስትሆንና ገጠር ውስጥ ስትሆን የበጎ አድራጎት ስራዎች ይለያያሉ አይደለ? ለምሳሌ ካስገድዶ መድፈር ጋር ከህፃናት ችግር ጋር እንኳን ብናወራ ማህበረሰቡ ንቃተ ህሊናው ክፍለ ሀገርና አዲስ አበባ ላይ ይለያያልና ቻሌንጁ ምን ይመስላል እንደ ስንቅ? ምክንያቱም ሰሞኑንም የተገናኘንበት ዋና ሌላ case ም ስለነበረ ማለት ነው። ሀያት እንዴት ትገልጻታለህ?
መልካም፣ እንግዲህ ያው ስንቅ በጎ አድራጎት ድርጅት የተመሰረተው ወይም ደግሞ እውቅና ያገኘው በኢፌዴሪ ሲቪክ ማህበር 2013 ግንቦት 4 ቀን 2013 ዓመተ ምህረት ነው። በይፋ ተመርቆ ወደ ስራ የገባው ደግሞ 2013 ሐምሌ 8 2013 ዓመተ ምህረት ነው። ስንቅ እንደተመሰረተ የሚለውን ባጭሩ ለመግለጽ የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ወይዘሮ ሙልጣይ ክብረት ፋሪስ ወይም በቅጽል ስሟ ሀያት መሐመድ አሊ የትውልድ ቦታዋ በመቅደላ ወረዳ በ013 ቀበሌ ነው። ይቺ ታዳጊ በነበረችበት ወቅት ያለ ዕድሜ ጋብቻ በአካባቢው ባለ የማህበረሰብ የአጉል ባህል ተጽዕኖ ያለ ዕድሜ ጋብቻ ገና 13 ዓመት ሳይሞላት እንድትዳር ከቤተሰብ ተጽዕኖ ሲደርስባት እሱን ሸሽታ ወደ አዲስ አበባ ነው በስደት የመጣችው። አዲስ አበባ እየሰራች ባለችበት ወቅት በሁለት ወንድማማቾች ያስገድዶ መድፈር የደረሰባት፣ ከዛም በኋላ ደግሞ ብዙ ማህበራዊ ችግሮች ደርሰውባት ለስደት ለእንግልት የበቃችና መጨረሻ ላይም ደግሞ በሱዳን ብላ በሊቢያ በረሃ ሰሃራ በረሃን አቋርጣ በሜዲትራኒያን ባህር ጣሊያን፣ ፈረንሳይ ብላ ጀርመን በመግባት በዚህ ታሪክ ውስጥ አልፋለች ሀያት መሐመድ ማለት ነው። እና ከገባች በኋላ ግን በእሷ ላይ የደረሰው ጠባሳ ወይም ቁስል በሌሎች ላይ እንዳይደርስ በማሰብ ነው ይሄ ድርጅት እንዲመሰረት መነሻ ሀሳብ የሆናት ማለት ነው። እሷ በዚህ ባልተማረ የትምህርት እንትኗ ይሄንን ድርጅት መስርታ በዚህ ጉዳት የሚደርስባቸው አካሎች ወይም ደግሞ ሴቶች ነፃ የሚወጡበትን የበጎ አድራጎት ድርጅት ህብረተሰቡ ግንዛቤ የሚያገኝበትን አስተሳሰብ ለመፍጠር ይህንን ድርጅት ስትመሰርት ሁላችንም በቅንነት ተቀብለ ነው በቦርድ አባላትም በሌላም በተለያዩ ድጋፎች በማድረግ ከጎኗ ቆመን እየሰራን ያለንበት ሁኔታ ነው ያለውና ብዙ ጊዜ በሀገራችን የበጎ አድራጎት ድርጅቶች በከተማ ውስጥ ነው ያሉት። ስንቅ በጎ አድራጎት ድርጅት ግን መነሻው ወይም ማለት መመስረቻውን ያደረገው በገጠሩ ክፍል ነው። ምክንያቱም ብዙ ችግሮች ያሉት ገጠር ላይ እስከሆነ ድረስ ድርጅቱ መብቀል ያለበት ገጠር ላይ ነው። ገጠር ላይ በቅሎ በዛ አካባቢ እንዴት እንደተመሰረተ ማህበረሰቡ አውቆት ለምን እንደተመሰረተ ማህበረሰቡ አውቆ ካላሳደገው በከተማ ላይ ያሉ ድርጅቶች ብቻ ወደ ገጠር እየተወረወሩ በሚሰሩት ስራ የበጎ አድራጎት ድርጅት የሚፈለገውን ዓላማ ማሳካት አይችልም ማለት ነው። ስለዚህ ከዚህ የተነሳ ነው ዋና መቀመጫውንም በመቅደላ ወረዳ በዛው በተወለደችበት አካባቢ ያደረግነው ለሌሎች ተምሳሌት እንዲሆን በማሰብ ነው ማለት ነው።
እንግዲህ አሁን ባለኝ መረጃ የእሷን የህይወት ታሪክ በፊልም መልክም ለመስራት እንዳሰባችሁ የሰማሁበት ነገር አለና እውነት ነው። ምናልባት የእሷ የህይወት ልምድ ያለፈችበት መንገድ ቀላል አይደለም እና በፊልም እንዲሁም ደግሞ በመጽሐፍ መልክ ቢወጣ በማህበረሰቡ ቢደርስ ተቀባይነቱ ከፍተኛ ነው የሚሆነውና እውነት ነው በፊልምና
ትክክል ነው። አዎ፣ ስንቅ በጎ አድራጎት ድርጅት እንግዲህ ከተመሰረተበት ጊዜ ጀምሮ almost አንድ አመት ሆኖታል አሁን ላይ። በዛ አንድ አመት ውስጥ ለበርካቶች ድጋፍ አድርጓል። ለበርካታ የተጎጂ ማህበረሰቦች ከኦሮሚያ ክልልም ከሌሎች አካባቢ ለተፈናቀሉ በጦርነቱ እንዲሁም ደግሞ ጾታዊ ጥቃት ደርሶባቸው ራሳቸውን በ depression ውስጥ ያስቀመጡ ሴቶች አውጥቶ በአንድ ማዕከል ጭምር በማደራጀት የስራ እድል የተፈጠረላቸው ወጣቶች አሉ፣ በመቅደላ ወረዳ ማለት ነው። ለዚህም ደግሞ ከሌሎች ድርጅቶች ጋር አጋር ሆኖ በመስራት በተለይም ደግሞ በሰሜን አሜሪካ የምትኖረው ሆሳና አርሳራ አዳዳ የምትባል እህታችን አለች እና የመልካም ስራ በጎ አድራጎት ድርጅት መስራች ናት። ከእሷ ጋር በተደረገ ግንኙነት 15 አካል ጉዳተኛና ሴቶችን ቋሚ የስራ እድል ተፈጥሮላቸው እየሰራ ያለ ድርጅት ነው። ስለዚህ ስንቅ በጎ አድራጎት ድርጅት የመስራቿ ታሪክ በትክክል በ documentary ተሰርቶ ይሄ documentary ፊልም ለተመልካቾች ቢቀርብ ታሪኩ አስተማሪ ስለሆነ ከምስረታው እስካሁን ድረስ እየሰራ ያለውን ሁኔታ በአጭሩ በ documentary ፊልም ቢቃኝ ሌሎችን የሚያነቃቃ ሌሎችን የሚያጀግን ሆኖ ስላገኘ ነው documentary ፊልሙ እንዲሰራ በቦርድም ተወያይተንበት የገንዘብ ማሰባሰብ ዘመቻ ለማድረግ በዝግጅት ላይ እንገኛለን እና አሁን የቦርዱ የራሱ page አለ በዋትሳፕ፣ በዛ ውስጥ ለሚገኙ አባላቶች ጥሪ አቅርበናል። ስንቅ በጎ አድራጎት ድርጅት ራሱን እንዲያሳውቅና ለሌሎች መድህን እንዲሆን ከተፈለገ የባለ ታሪኳ documentary ፊልም መሰራት አለበት። አሁን ሀያት መሐመድ አሊ የተባለችበት ስያሜ ራሱ እጅግ አስተማሪና ሚስጥራዊ የሆነ ስያሜ ነው። ትክክለኛ ስሟ ሙልጣይ ክብረት ፋሪስ ነው። ለምን ሀያት መሐመድ አሊ ተባለች የሚለው በዛ ታሪክ ውስጥ በዛ documentary ፊልም ውስጥ እውነተኛ ነገሩ እውነተኛ ታሪኩ የሚታይበት ነው ማለት ነው።
መልካም። እንደው ጽናቷ ብርታቷ ምን ይመስላል? ምክንያቱም በቅርብ የማውራቱ ነገር አለ፣ ታሪኳን የማወቅ ነገር አለና አንድ አካባቢም እንደመሆናችሁ መጠን እንደው ሀያት ጽናቷ ምን ይመስላል? ቀላል አይደለም አይደል? በረሃ ማቋረጥ ብቻ አይደለም፣ አስገድዶ መደፈር፣ በዛውም ደግሞ የጤና ችግሮች ይከሰታሉ። እነዚህን ነገሮች መቋቋሟ በተለይ ደግሞ ለሴቶች እንደው ተምሳሌት ከመሆኑ አንጻር እንዴት ነው ጽናቷን የምትገልጸው እንደ ወንድ?
አዎ፣ እንግዲህ ሀያት ገና በለጋ እድሜዋ ነው ከአካባቢዋ የወጣችው። ከአራተኛ ክፍል አቋርጣ ነው የወጣችው። ከአራተኛ ክፍል አቋርጣ ይሄንን ሁሉ መከራና ግፍ ካሳለፈች በኋላ ያው ጀርመን ሀገር በጥገኝነት ስትኖር ከፈረንሳይ ጫፍ ጀርመን ስትገባ ወደኋላ ያሳለፈቻቸው የአስገድዶ መደፈርና እንግልቶች በርካታ ቁስሎች ስለነበሩባት ወደ ሕክምና ነው እንድትገባ የተደረገው። በዛ ሕክምና ውስጥ ስትታይ ማህፀኗ ላይ ችግር አለ ማለት ነው። የማህፀን ኢንፌክሽን አለ። ምክንያቱም በርካታ አስገድዶ መደፈር በበረሃ ውስጥ አሳልፋለች። ውርጃ አስተናግዳለች። ኢትዮጵያ ውስጥ በህፃናቷ ተደፍራለች። እነዚህን ነገሮች በሕክምና መታገዝ ስለነበረባት የስነ ልቦና ችግር አለ። ይህንን ተከታታይና ረጅም ሕክምና ከወሰደች በኋላ ራሷን ካገኘች በኋላ ይህንን ነገር ደብቃ ማስቀመጥ መፍትሄ ሊሆን አይችልም። ይህንን ታሪክ በማውጣት እና ለሌሎች አስተማሪ እንዲሆን ለማድረግ በማሰብ ነው ይህንን ድርጅትም ለመመስረትና ድርጅቱ ወደ ስራ ገብቶ ስራ እንዲሰራ መነሻ የሆናት ማለት ነው። እና ሀያት ማለት በጣም ጠንካራ ሴት፣ ለሌሎች ተምሳሌት የምትሆን፣ ሀሳቧን በትክክል መግለጽ የምትችል፣ ከተማረ ሰው በላይ የምታስብ ናትና ይህን documentary ፊልም ቢሰራ በርካቶች ማየት ቢችሉ ይህን ታሪክ ያለፈችበትን ሁኔታ እኛ ከምንገልጸው በላይ ታሪኩ በትክክል ቢታይ ለሰዎች ያስተምራል በሚል ነው እኛ documentary ፊልሙም ቢሰራ ያሰብነውና በዚሁ አጋጣሚ የማስተላልፈው መልእክት ምንድን ነው? እንግዲህ ኢትዮጵያ ውስጥ በርካታ አርቲስቶች አሉ፣ በርካታ የፊልም ባለሙያዎች አሉ። በልብ ወለድም የተጻፉ ነገሮችን የሚተውኑ እውነተኛ ታሪኮችንም ደግሞ በትክክል የሚያሳዩ በ document መልክ። ስለዚህ ይህንን ቀረጻ የሚያዩ ሰዎች ከዚህ ቀረጻ በኋላ እስኪ እውነተኛ ፊልም ሰጠናቸው ወይም እውነተኛ ታሪክ እየሰጠናቸው ነው ለእነዚህ ባለሙያዎች። እስኪ የሀያትን ፊልም ወይም የ documentary እንትኑን ሂደቱን ባጭሩ የሚሰሩ ቅን ልቦና ያላቸው አርቲስቶች እንደሚኖሩ ተስፋ አለንና በዚሁ አጋጣሚ ለአርቲስቶች፣ ለፊልም ባለሙያዎች፣ ለተዋናዮች ይህንን ጥሪ እናቀርብላቸዋለን። የዚችን ባለታሪክ ቢያወጡ በርካቶች የተደበቁ በርካቶች የተደፈሩ እና ለሌሎች አርአያ መሆን የሚችሉ ሴቶችን የምናወጣበት ነው ማለት ነው።
መልካም። አሁን ደግሞ እስቲ በፊልም መልክ እንግዲህ የተለያዩ ነገሮች ለመስራት እንዳሰባችሁ ታውቀናል። ከሀያት ታሪክ ደግሞ ወደ እንቅስቃሴዎቻችሁ ስንመለስ በርካታ ስራዎች እንደሰራችሁ ይታወቃል። ከተፈናቃዮች ጋር በተያያዘ እኔም ሀያት የላከችልኝ ፎቶዎችና ተንቀሳቃሽ ቪዲዮዎችን ያየሁበት አጋጣሚ አለና ምን ይመስላል? ምን ምን ተግባራትን ነው ያደረጋችሁት? አንድ አመት ቀላል አይደለም። የስራ ሂደቱ ምን ይመስል ነበር? በተለይ ደግሞ ከድጋፍ ማድረግ ጋር በተያያዘ የሰራችሁት ስራ።
አዎ፣ እንግዲህ ይህ ድርጅት ያው እየሰራ ያለው ገና ያልዳበረ ወይም በትክክል በእግሩ ቆሞ ያልሄደ ድርጅት ከመሆኑ አኳያ ከሰዎች ገንዘብ ሰብስቦ ለሰዎች ነው እየሰጠ ያለው። ወይም ቅን ልቦና ያላቸው ግለሰቦች ወደ አካውንቱ ወደ ስንቅ በጎ አድራጎት ድርጅት የሚያስገቡትን ገንዘብ ችግር ላለባቸው ማህበረሰቦች የማድረስ ስራ ነው እየሰራ ያለው እስካሁን ድረስ። እና በዚህ አጋጣሚ ምንድን ነው በተለያዩ ቦታዎች ድጋፍ ተደርጓል። በተለይ የጁንታው ደቡብ ወሎ ላይ ጉዳት ካደረሰ በኋላ በደሴ ከተማ ውስጥ ተጠልለው ከሰሜን ወሎ መጥተው ደሴ ካምፕ ውስጥ የነበሩ በርካታ የሰሜን ወሎ ህጻናትና ሴቶችን በአራት ካምፕ ውስጥ ገብተን አልባሳት፣ የምግብ እህሎች እና ሌሎች የመጸዳጃ ወይም የንጽህና መስጫ ቁሳቁሶችን ድጋፍ ያደረግንበት ሁኔታ አለ። ከዛም ባሻገር በለጋምቦ ወረዳ እንደዚሁ አስገድዶ መደፈር የደረሰባቸውን ሴቶች እና ወጣቶች ድጋፍ የተደረገበት ሁኔታ አለ። በተንታ ወረዳ እንደዚሁ ቤታቸው የተቃጠለባቸው ወደ 33 የሚሆኑ አባወራዎችን ድጋፍ አድርገናል። በዋግ ኽምራ በመሄድ እዛም ላይ እንደዚሁ ድጋፍ ያደረግንበት ሁኔታ አለ። እዚህ ብቻ አይደለም፣ ኦሮሚያ ክልል ጭምር ወደ ወለጋ አካባቢ በአንድ ካምፕ ውስጥ የነበሩ የተጠለሉ ሰዎችን እዛ ጭምር ገንዘብ በመላክ ድጋፍ የተደረገበት ሁኔታ አለ። ከዚህ ድጋፍ ባሻገር ደግሞ መቅደላ ላይ በተለይ ተፈናቅለው በተለያዩ ካምፖች ያሉ በርካታ ተፈናቃዮች አሉ። ወደ 5000 የሚደርሱ ተፈናቃዮች አሉ። ለነዚህ ከተለያዩ ድርጅቶች ጋርና ግለሰቦች ጋር ግንኙነት በመፍጠር የብርድ ልብስ፣ የዱቄት፣ የተለያዩ አልባሳቶችን እርዳታ ያደረገ ድርጅትና በድምሩ እስካሁን ድረስ ከ4.5 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ተደርጓል በዚህ ድርጅት ውስጥ ማለት ነው። ይሄ ቀላል የሚባል አይደለም። በዚህ ውስጥ በርካቶች እንዲቆዩ ሰበብ የሆነ ድርጅት ነው ማለት ነው። እና ይህንን ድጋፍ ስናደርግ ደግሞ በዋናነት በአረብ ሀገር የሚገኙ እህቶቻችን በበረሃ ውስጥ እየሰሩ ከሚያገኟት ላባቸውን እያንጠፈጠፉ የሚያገኟትን በማካፈል ወደ ስንቅ በጎ አድራጎት ድርጅት ገንዘብ በማስገባት በአውሮፓ፣ በጀርመን፣ በሰሜን አሜሪካ የሚኖሩ በኖርዌይ፣ በእስራኤል፣ በተለያዩ ክፍለ አህጉራት የሚገኙ ኢትዮጵያውያኖች ይህንን ጥሪ ስናሰማ ስንቅ በጎ አድራጎት ድርጅትን እንደ ሞዴል በመቁጠር የባለ ታሪኳንም እውነተኛነት በመገንዘብ ባለታሪኳ ይህን ያሳለፈች በመሆኑና የባለታሪኳን የስራ እንቅስቃሴ በማየት የበጎ አድራጎት ድርጅቱ የተሻለ ስራ እየሰራም በተለያዩ ሚዲያዎች እየታየ ስለሆነ በመንግስት ሚዲያም እየተደገፈ ሪፖርት ይደረግ ስለነበረ በርካቶች እጃቸውን በመዘርጋት ይህን ድጋፍ ያደረገ ድርጅት ነው ማለት ነው እስካሁን ድረስ።
መልካም። እስቲ አሁን ደግሞ ባለታሪኳ ሀያት መሐመድ አሊ ማነች የሚለውን ብዙ ሀሳቦችን አካፍለህናል። አሁን ደግሞ ከባለታሪኳ ጋር ያደረግነውን ቆይታ በድምፅና በምስል አያይዘን አድምጠን እንመለሳለን። በድጋሚ በያላችሁበት አብራችሁን ቆዩ።
የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። በነገራችን ላይ ሁለት ስም ስነግራችሁ ሀያት ማናት፣ መሐመድ ማን ነው፣ ሙሉጣይ ብላለች ልትሉ ትችላላችሁ። ሀያት ማለት ሱዳን ላይ ተደፍራ የሞተች ጓደኛዬ ናት፣ የጅማ ልጅ ናት። መሐመድ ማለት አካል ጉዳተኛ ወንድሜ ታላቅ ወንድሜ ነው። አሊ ማለት ደግሞ እናቱ ወልዳ ሱዳን ላይ ልትለቀው ሽንት ቤት አንስቼ የማሳድገው የ12 ዓመት ልጄ ነው። ታዲያ ሀያት መሐመድ አሊ ተብዬ ነው የምጠራው ለ12 ዓመት። ይህ ስም የስንቅ በጎ አድራጎት ድርጅት ስም ነው። ሀያት የተደፈሩ ሴቶችን ስትሰበስብ፣ መሐመድ የአካል ጉዳተኞችን ስትሰበስብ፣ አሊ ደግሞ የተጣሉ ህጻኖችን የሚሰበስብ ድርጅት፣ ሙሉጣይ ደግሞ በጎጂ ባህል ምክንያት በደም ምክንያት የሚፈናቀሉትን የሚሰበስብ፣ ጧሪ ቀባሪ የሌላቸውንና ቤት ውስጥ የታፈኑትን ሴቶች የሚሰበስብ ድርጅት የራሴ ላይ የደረሰውንና በአካል የማውቃቸውን ታሪክ ይዞ የተነሳ ድርጅት ነው። የተማርኩም አይደለሁም። ለትምህርት መጣሁ አዲስ አበባ ግን አልታደልኩም። በአስቸጋሪ ነገር ውስጥ አድጌ ያለውኝ ብዙ ፈተናና መሰቆቃም ደርሶብኛል። አዲስ አበባ ውስጥ ላልተፈለገ እርግዝና የተደፈርኩትም በአዲስ አበባ ነው። ታዲያ ከዚች ሁሉ ያወጡኝ ግን የኢትዮጵያ ወታደሮች ናቸው። 10 ዓመት ያህል ከኢትዮጵያ ወታደሮች ጋር ኖሬያለሁ። ያሳደጉኝም ለዛ ነው።
እናቶቼ አባቶቼ ሆኖ የኢትዮጵያ ወታደር ያሳደገ ልጅ ነኝ። በየበረሃው በየብላቴው ማሰልጠኛ አብሬ ዞሬያለሁ። በዚህ አጋጣሚ የአማራ ክልል ብወለድም የመጀመሪያው እያለቀስኩ እያገኙ የትግራይ ተወላጆች ነበሩ። ኮማንደር ዛፉ ዘነበ፣ ኮማንደር ጥንቴ ቸኮለ። ታዲያ እነዚህ ሴቶች ከብዙ ወታደር መካከል ሆነው እያለቀስኩኝና በዛ በክፉ ውስጥ በማህፀኔ ውስጥ የያዝኩትን የ3 ወር ልጅ ይዤ ነበር ሲያገኙ ሴትነቴን እንድወደው አድርገውኛል። ትልልቅ ቦታ እንድደርስ ብዙ ነገር ጥረት አድርገዋል። ግን እኔ ተደብቄ ባስወርደው ሴትነቴን ብቻ አይደለም ቤታቸው ወታደር ውስጥ እንዳልቀመጥ አቃቂ ቤታቸውን ወስደው አርሰውኛል። ስለዚህ ለኢትዮጵያ ወታደር ትልቅ ክብርና ምስጋና አለኝ። እንዴን የተጣለችን ተደፍራ አንስተው ማሳደግ ይችላሉ። ስለዚህ ኢትዮጵያነቴን እወደዋለሁ። የኢትዮጵያ ወታደር ደግሞ ዘር ቀለም አይልም። ታዲያ በእኔ ላይ ብዙ ዋጋ የከፈሉ አሉ። ኢትዮጵያውያኖች ከፍለዋል፣ ኤርትራውያኖች ከፍለዋል፣ ሁሉ ከፍለዋል። እኔ ማን ነኝ? ኢትዮጵያዊ ሴት ነኝ። ብዙ ችግርና መከራ በየበረሃው ከፍያለሁ። ብዙዎች ጓደኞች የሜትሪያል ባህር በልቷቸዋል። ያ ነው ይዤ የተነሳሁት። የማይደርቅ ቁስል የማይድን በሽታ የሚባል መጽሐፍም አለኝ፣ ገና ታትሞ ያልወጣ፣ ከተወለድኩባት ከትንሿ መቅደላ እስከ ሀገረ ጀርመን የሚል። አያችሁ፣ ሴቶች ብዙ ችግርና መከራ ይደርስብናል። እኔ ግን ጀርመኖች ሁለተኛው ሀገሬ ነው፣ ትልቅ እድል ሰጥተውኛል። ምክንያቱም በደረሰብኝ ሁሉ መከራና ሰቆቃ ትልቅ ሕክምና አስተናግጃለሁ ጀርመን ሀገር። ታዲያ የተሰጠ የቴራፒና ሕክምና ዛሬ ላለሁበት ደርሻለሁኝ። ቤት ውስጥ የተደበቁ እህቶቼ እንዲወጡ አድርጌያለሁ። ብዙ ስራዎችን እየሰራሁ እገኛለሁ። በሺህ የሚቆጠሩ ሰዎች ከኋላ አስከትያለሁ። እንደ ማንኛውም ሴት ግን ብዙ ችግርና መከራ ቢያልፍብኝም እኔ አልሰበርም። ለምን መሰላችሁ? ቤት ውስጥ የተቀመጡትን ማን ይጠይቃችሁ? ማን ማብራት ያብረላቸው? ሁላችንም የምንለፋው የምንደክምላቸው ለታዋቂ፣ ለዝነኛ፣ ለባለስልጣን፣ ለብዙዎች ነው። ታዲያ እንደኛ ያሉትንስ ማን ነው የሚጠይቃችሁ? እስኪ ሴቶቼ ራሳችሁን አስባችሁ ታውቃላችሁ? የምትወልዷትን ልጅ ወይም ደግሞ አንዲት እህት ትኖራችሁና ያቺ እህት ብትደፈር ምንድን ነው የምታደርጓት? የቤት ስራ ሰጥቷችሁ።
ውድ ተመልካቾቻችን፣ ከሀያት ጋር ደግሞ ያደረግነው ቆይታ ይሄን ይመስል ነበረ። ከሀያት ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። እንደው እንደ ማጠቃለያ በቀጣይ ምን ለመስራት አስባችኋል? በተለይ ደግሞ እንደ ስንቅ ግባችሁ ምንድን ነው?
እሺ መልካም። እንግዲህ ያው እንደ ስንቅ በጎ አድራጎት ድርጅት 7 ቦርድ አለው። ይሄ ድርጅት በቦርድ ነው እየተገመገመ እየተመራ ያለው። የድርጅቱ መስራችና ስራ አስኪያጅ በጊዜው በጀርመን ትሁን እንጂ የእሷ ተወካይ ደግሞ በዚሁ በኢትዮጵያ ውስጥ በመቅደላ ወረዳ አለች፣ ህጋዊ ውክልና ያላት የስራ አስኪያጅ ስራውን የምትሰራ እና ድርጅቱ የራሱ እቅድ ያለው አላማዎች አሉት፣ ግቦች አሉት። በተለይ አራት ዋና ዋና አላማዎች አሉት። የመጀመሪያው እነዚህ አስገድዶ መደፈርና ጾታዊ ጥቃት የደረሰባቸውን ሴቶች empower ማድረግ ነው፣ ለውሳኔ ሰጭነት ማብቃት ነው። ከዚህ ቀጥሎ የሚሰራው ስራ ምንድን ነው? አካል ጉዳተኞችን መስራት እንደሚችሉ እና ለሀገር ኢኮኖሚ መሰረት እንደሚሆኑ አቅማቸውን የሚያሳዩበትን ሁኔታ ለመፍጠር አካል ጉዳተኞችን መደገፍና ማበረታታት ነው። የሁለተኛው የድርጅት ዓላማ ይሄ ነው። በሶስተኛ ደረጃ ወላጅ አልባ የሆኑ ህፃናቶች አሉ። እንዲሁም በተለያዩ ምንድነው በዚህ በጎዳና ላይ የተጣሉ ህፃናቶች ይኖራሉ። እነዚህን ወደ አንድ ማዕከል በማምጣት የመንከባከብ እና የማሳደግ ስራ እንሰራለን ማለት ነው፣ ወላጅ አልባ ህፃናቶችን። ከዚሁ ጋር ተያይዞ ከነዚህ ከወላጅ አልባ ህፃናቶች ጋር ተያይዞ ምንድነው በአካባቢ ላይ የተለያዩ ጎጂ ባህሎች አሉ። በተለይ ያለ ዕድሜ ጋብቻ፣ ያስገድዶ መድፈር፣ እንዲሁም ደግሞ የመበቃቀል ይሄ የደም በቀል የሚባል አለ። በተለይ በአማራ ክልል ላይ የደም መመላለስ ባህሎች አሉ። ይሄ ጎጂ መሆኑን በማስገንዘብ አምራችና ንቁ የሆነ ዜጋ እርስ በርሱ የሚተማመን አንዱ ለአንዱ መከታ የሚሆን ማህበረሰብ የመገንባት ስራ እንሰራለን ማለት ነው። ሌላው አረጋውያንና ጧሪ ቀበሪ የሌላቸውን ሰዎች ወደ አንድ ማዕከል በማምጣት አንድ ማዕከል ላይ በማደራጀት እና እነዚህንም በመንከባከብ ስራ ለመስራት ነው እያቀድን ያለ ነው እና በቀጣይ ከዚህ ከዶክመንተሪ ፊልሙ መልስም በዋናነት የምንተገብራቸው እነዚህን አራት የድርጅቱን አራት ዋና ዋና ዓላማዎች ነው ማለት ነው። የድርጅቱ ስያሜም ቅድም ለመግለጽ እንደሞከርኩት ከዚሁ የመነጨ ነው ማለት ነው።
በጣም ነው የማመሰግነው አብዱል ከሪም እውነቱ፣ ያው በድጋሚ እንኳን ደስ ያለ። እርግጠኛ ነኝ በ2015ም ድጋሚ ሌላ ሽልማት ካንተ እንደምንጠብቅ ባለሙሉ ተስፋ ነን። እንደ ስንቅም ብዙ ስራዎችን ብዙ ሽልማቶችንም እንጠብቃለን ብዬ አስባለሁ። ስቱዲያችን ድረስ መጥተህ ሀሳብህን ስላጋራህን ከልብ አመሰግናለሁ። ሀያትንም እንደዚሁ ባለችበት በጣም አመሰግናለሁ። በመጨረሻ እንደው የቀረ መልእክት ካለ፣ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ያው እንግዲህ በሀሳቤ ብዙውን ገልጬዋለሁ። ምንድን ነው፣ ይህንን ድርጅት ሁላችንም ካልደገፍነው፣ ይህ ድርጅትና እንደዚህ ተመሳሳይ ያሉ ድርጅቶች አሉ። የበጎ አድራጎት ድርጅት ስያሜው በጎን ነው። በጎ ደግሞ ሰው መሆን ይጠይቃል። በጎ ተግባር ለማድረግ ሰው መሆን አለብሽ። ስለዚህ ሰዎችን ለመርዳት ሰው መሆን በቂ ነው የሚል መርህ ይዞ እየተንቀሳቀሰ ያለ ድርጅት ስለሆነ በመላ ዓለም የሚገኙ ኢትዮጵያውያኖች፣ ከኢትዮጵያም ውጭ ያሉ ሰዎች ይህንን ጥሪ ተከትለው እኛ የምንወረውራት ትንሽ ነገር ተጠራቅማ ለሌሎች መድህን የሚሆንበት ሁኔታ ስላለ ድጋፋቸውን ሳያሰልሱና ሳያቋርጡ ይህንን ድርጅት ወደ ተሻለ ደረጃ እንዳበቁልን ጥሪያችንን እናቀርባለን። እስካሁን ድረስ በተለያየ ቦታ ሆነው በሀሳብ፣ በገንዘብ ድጋፍ ላደረጉልን በድርጅትም ሆነ በግለሰብ ደረጃ ያው እዚህ መዘርዘሩ ጊዜም ስለማይበቃ ለሁሉም በስንቅ በጎ አድራጎት ድርጅት ስም ምስጋና አቀርባለሁ። አመሰግናለሁ።
በጣም አመሰግናለሁ። ውድ ቤተሰቦቻችን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በያላችሁበት መልካም ጊዜ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።